ወደፊት ነው እንጂ ወደኋላ ማይሉ፣ በከሰለ ጊዮርጊስ በስሙ ከማሉ፣ ባለ ሽርጦቹ ባለ ሽርጦቹ የይፋት አናብስት፣ የተነሳ ጸጋው የተነሳ ልጆች ጉራ ሰፊ በረት አለ አላችሁ። አዎ፣ በወንድነታቸው የተባሉ አጅሬ፣ በወንድነታቸው የተባሉ አጅሬ፣ ውሏቸው መስቀል ነው አዳራቸው ሐሬ። የጦሮች አበጋዝ የጦሩ ገበሬ፣ የጦሮች አበጋዝ የጦሩ ገበሬ፣ የነ አጅሬ መንደት ጠድቻ በርበሬ፣ አይናቸው የንስር፣ አይናቸው የንስር፣ አይናቸው የንስር፣ አይናቸው የንስር፣ ገዳይ በዳይ ሞሌ፣ አምራቹ ተኳሹ አየር አገር ቅሌ አላቸው አልሉይ። አዎ፣ በልዩ በቶ የጠገበ ሰው የማይመስላቸው ፈርዛኝ ይባላሉ በቅጥል ስማቸው። ነጭ ጤፍ ያመርታል ሰፊው መሬታቸው። ታምነው ይሞታሉ ለአንገት ማተባቸው። ፍቅራቸው የሚጥም እንደ ፍትፍታቸው፣ ማንም ያውቃቸዋል በደግነታቸው። ድንገታ ግርጥ ድንገታ እግር ጥሎት ለሄደ በድንገት ማስተናገድ ያውቃል። ማር ነው ሳላበረት፣ የጋለ ብረት ነው፣ የጋለ ብረት ነው በእጅ የማይጨበጥ። ድንገታና ዞሎ የፍጉስ ጥረበት አላችሁ አላችሁ። ሰው መልከ መልካም አመሉ ወላንሳ፣ ጧራ ነው እንጂ አይወዱም ነጃሳ። ድንገት ተነስና ሂድ ሂድ ያሰኘኛል። ድንገት ተነስና ሂድ ሂድ ያሰኘኛል። ልክ እንደ ነፍሰ ጡር ውሲሶ ያምረኛል፣ ግቧ ያምረኛል። ጸባቸው ገደል ነው፣ ፍቅራቸው እንደ ጅረት፣ ጸባቸው እንደ ግደል፣ ፍቅራቸው እንደ ጅረት፣ የውቦች መፍለቂያ ተሶብ ይዘውት አላቸው አልይ። በቀጥታ የምናልፈው፣ አመሰግናለሁ፣ አመሰግናለሁ። እንዲህ እንዲህ እያልን እንቀጥላለን። በቀጥታ የምናልፈው ወደ
ወራሪው የትግራይ ኃይል ሲመጣ ሙስሊም ነው ክርስቲያን ነው ብሎ አለየም። በአማራነቱ ነው ያሳደደው፣ የገደለው፣ የደፈረው። እዚሁ ሀገሬ ሽምሻ የሚባል አካባቢ ከላሊበላ አንድ 23 ኪሎ ሜትር ርቀት ላይ ሙስሊም እህታችንን የምታምር ልጅ ደፍረው እንደዚህ አድርገው ነው የገደሉት። እሱ ቁጭታችን ነው፣ ሀዘናችን ነው። ስለዚህ ሊያጠቃን የሚመጣ ኃይል ሙስሊም ነው ክርስቲያን ነው አላለንም፣ አማራ ነው ብሎ ነው ሊያጠፉ ሊገሉን የመጡት። እውነት ነው። በኦሮሚያ ስንት ሙስሊሞች አልቀዋል እናውቃለን። በአማራነታቸው ነው የተገፉት። አሁን ግን ትክክለኛ አማራ ሁለት ሶስት የቤት ስራ ነው ያለበት ለኔ። በዚህ ወራሪ የትግራይ ኃይል ባለበት፣ በዚህ ኦነግ ሸኔ ያለበት፣ ኦነግ ሸኔ አሁንም ሸዋ አካባቢ የሚያደርገውን እያየን ነው። ስለዚህ አማራ ሊነቃ ይገባል። ሙስሊም፣ ፕሮቴስታንት ምናምን ብሎ ከፋፍለው፣ በሃይማኖት ከፋፍለው መበተን ማሳነስ፣ ሴራቸውንም አሁንም መጨመር ነው የሚፈልጉት። ምክንያቱም አሁን በጦርነት አልቻሉትም። አማራን እያሳያቸው ነው፣ ፋኖ እያሳያቸው ነው፣ ልዩ ኃይሉ እያሳያቸው ነው፣ ሚሊሻው፣ መከላከያው በቃ አልቻሉም። ስለዚህ ሴራቸውን ወይም አካሄዳቸውን ቀይረው ነው የመጡት። ስለዚህ ማህበረሰቡ እንዲነቃ፣ ወጣቱ እንዲገባው፣ ሙስሊሙም ክርስቲያኑም ፕሮቴስታንቱም የትኛውም የሃይማኖት ተከታይ ይሁን አማራነቱን ኢትዮጵያዊነቱን የሚፈልግ ከሆነ ማስቀደም አለበት፣ አማራነትን ማስቀደም አለበት ብዬ አምናለሁ። አማራ ነን። አማራ ስንሆን ኢትዮጵያ የምንሆነው እኛ በጉልበት ነው እምቢ ብለን ብቻችን ኢትዮጵያን ብቻ እንወዳለን ብለን እየተጎዳን እየተገደልን እንዲሁም ሆነን እየሞትንም እየተጎዳንም እየተገደልንም እየተደፈርንም በኢኮኖሚ እንድንወድቅም እየተደረግን አሁንም ኢትዮጵያን እንወዳለን። ስለዚህ ስንደራጅ እንደ አማራ አንድ ስንሆን ስንቆም ነው ብዬ አስባለሁ። እሱን የምናደርግ ከሆነ ኢትዮጵያን እናስቀጥላለን፣ አማራን እናቆማለን ብዬ አስባለሁ። ስለዚህ ወጣቱ ሊነቃ ይገባዋል። ነገም ከነገ ወዲያም ሌላ አጀንዳና ፖለቲካ ይዘውልን ሊመጡ ይችላሉ። ስለዚህ በንቃት በቃ ልንነቃ ይገባናል፣ ይበቃናል። I think ሰዎች ለ20 30 ዓመት ምናምን ሊሉ ይችላሉ። እኔ 1967 ነው ማንሳት የምፈልገው። እነሱ ከዛች ጀምሮ ለ40 ምናምን ዓመት አማራን ለማዳከም ለማበሳቆል ሰነድ ሰርተው ተዘጋጅተው የሚፈልጉትን ነገር ሁሉ አድርገዋል። ስለዚህ ወጣቱ ከዚህ በኋላ ይሄ ትውልድ at least ፊደል የቆጠረ ነው፣ የተማረ ነው ብዬ አስባለሁ። ሊነቃ ሊባንን ሊባትት ይገባዋል። በ system በሃይማኖት ሰበብ በፖለቲካ ሰበብ እውነት ነው እኮ መሪዎቻችንን በብልጽግና ስም፣ ከዚህ በፊት በኢህአዴግ ስም በእንትን እየሾሙ እያመጡ እንድንለያይ፣ እንድንፈረካከስ እያደረጉን ነው። ስለዚህ ይሄ የኦነግ ሴራ ነው ብዬ ነው የማስበው። እና ሁለት ሶስት ትግል፣ ሶስት አራት ትግል የሚጠብቀን ህዝብ ስለሆንን ብንነቃ ጥሩ ነው ብዬ አስባለሁ። ወጣቱ መንቃት አለበት ብዬ አምናለሁ። ላሊበላ በደንብ ላወቃት በዚህ 54 ኪሎ ሜትር እንጃፋት የሚባል አካባቢ አለን። ይሄ የምናየው ፊት ለፊት ይሄን ተራራ በምታየው በጣም ቅርብ ነን። መራዋ እነሱ እንደፈለጉ የሚፈነጩበት፣ በእርግጥ መከላከያ ሰራዊት አለ እዛ እንጃፋት አካባቢ። እንደ ላሊበላ ሰቆጣንም ብታየው 130 ኪሎ ሜትር።